ሰላም ሰላም ለእናንተውን ውድና የተከበራችሁት የሙሉ ለማቱ ተከታታዮች እንዲሁም የፌስቡክ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛልኝ ባላችሁበት ሁሉ። ከዚህ በፊት የቆያችሁት እንኳን በሰላም በጤና ቆያችሁ ያልኩኝ፣ አዲስ የምትመጡትም እንኳን በሰላም በጤና ወደ ቻናል የመጣችሁ ስለመጣችሁኝ ሁላችሁም ከልብ አመሰግናለሁ። ለቻናሌ አዲስ ሆናችሁ ቻናልን subscribe በማድረግ ቤተሰብ ሆኑ። ሁሌም የምሰራ ቪዲዮዎች ወደ እናንተ ጋር ይደርሳል ማለት ነው። ጓደኞቼ ከዚህ በፊት ሁላችሁም ከጎን የሆናችሁ አይዞሽ በርቺ ጠንክር እያላችሁ ሀሳብ አስተያየት ስለምሰጡኝ ይህንን ብታስተካኪ ጥሩ ነው፣ ይህንን አስተካኪ እያላችሁ ብዙ ነገር ያገዛችሁት እህት ወንድሞች፣ እናት አባቶች ያላችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። አሁንም የእናንተ አይዞሽ ባይነት በርቺ ባይነት አይለየን፣ ከጎኔ እንድትሆኑ ሁሌም እፈልጋለሁ። ጓደኞቼ ብዙዎቻችን በፍቅር ዙሪያ ስንሄድ ዛሬ ለየት ያለ ቪዲዮ ይዤ ነው የመጣሁት። እሱም ምንድነው? ሁላችንም እንደምናውቀው በአሁኑ ሰዓት በተለይ ፍቅር በቃ እንደ ማንኛውም አይነት እያየን ነው። ብዙዎቹ ተጋብቶ እየተፋቱ ነው። ብዙዎቹ ደግሞ ልጅ ወልዶ እየተፋቱ ነው። ብዙዎቹ ደግሞ በእውነት ልጃቸው ማለት ጽንስ ሆዳቸው ውስጥ ይዞ እየተፋቱ ነው፣ እየተለያዩ ነው ያሉት ማለት ነው። ምክንያቱም ይህ ለምን ይሆናል? ፍቅር ብዙ መስዋዕት፣ ብዙ ነገር ያስፈልጋል። ፍቅር ማለት ለምሳሌ ዛሬ ለሱ ያለውን ነገር አይተን የምንገባበት ነገር አይደለም። በእርግጥ እኔ ስለ ፍቅር ወይም አግብቼ ስላወቅኩኝ አይደለም። አንድ ሰው ስለ ፍቅርም ስለ የሆነ ነገር የምናገረው ያንን ነገር አድርጎ አይደለም። እኔ አሁን ለምሳሌ ለእናንተ እኔ ያነበብኩትን ጽሁፍ ለእናንተ ለማካፈል የመጣሁት እኔ ከተማርኩት እናንተም እንድትማሩ ነው። በእርግጥ ሁላችሁም እናውቃለን። ሆኖም ግን በጥቂቶቹ የማታውቁት ልትኖሩ ትችላላችሁ። ፍቅር እንደ ማንኛውም አይነት ብላችሁ የምታስቡት አላችሁ። አንዳንድ ሰዎች እንደው በ social media ብዙ ብዙ ነገሮች እያየን ነው። ስለዚህ ፍቅር ብዙ መስዋዕት ያስፈልገናል። እኔ ለምሳሌ ዛሬ የኔ ያለኝን ነገር አይቶ አፍቅሮ በኋላ ላይ ያ ሀብትም ይሁን ብርም ሲያልቅ ሽሾ መሄድ አይደለም። በችግርና በሀዘንም ታግሶ ለነገ ላይ ወይም ወደፊት ላይ ያለውን መልካም ነገሩን እያሰበ የምናልፍበት ነው። እስኪ ጽሁፉን አነባለሁ ማለት ነው። እስኪ እስከ መጨረሻ ድረስ እንድትከታተሉ በትህትና ጠይቃለሁ። ቪዲዮን ከወደዳችሁ like፣ share በማድረግ ወደ ሌሎችም እንዲደርሱ አጋሩኝ ማለት ነው። የርዕሱ ምን ይላል? ፍቅር ማለት ይላል። ፍቅር ማለት ውበት አይደለም። ፍቅር ማለት ጥቅም ፍለጋ አይደለም። ፍቅር ማለት ዝሙት ፍለጋ አይደለም። ፍቅር ማለት በደስታ ጊዜ መተፈቃቀር አይደለም። ፍቅር ማለት ስለወደደ መውደድ አይደለም። ፍቅር ማለት ስላከበረ ማክበር አይደለም። ፍቅር ማለት ስለ ገንዘብ ፍለጋ አይደለም። ፍቅር ማለት ከማንነቱ የጸዳ፣ ፍቅር ማለት ከማዳን የጸና፣ ፍቅር ማለት ከፍርድ እጅ ያወጣው በመከራም በሀዘንም በጭንቀትም በደስታም መተሳሰብ፣ መተጋገዝ፣ መረዳዳት፣ የአንተን ያለኝም ነገር ለሌሎችም እንዲያገኝ መመኘት፣ ጠላትህን መውደድ፣ ስለ ወንድምህ ራስን አሳልፈ መስጠት፣ የወንድምህን በደል መሸከም፣ በአንተ እንደሚፈጽም የምትፈልገውን ሌሎችም ላይ እንዲፈጸም መልካም ነገር መመኘት። ፍቅር ማለት ማስመሰል አይደለም። ፍቅር ማለት ስለወደደ ብቻ የምትወድበት አይደለም። ፍቅር ማለት በደስታ ጊዜ ጠብቆ የሚቀር አይደለም። ፍቅር ማለት ሀዘንን ብቻ የሚያካፍል አይደለም። ፍቅር ማለት በኃይሉ የምትረዳ አይደለም። ፍቅር ማለት አንተነትን ባላወቀው ልክ የምትችልበት አይደለም። ፍቅር ማለት ለብቸኝነት የሚረዳ አይደለም። ፍቅር ማለት ሲቸግር የሚርቅ አይደለም። ፍቅር ማለት ክብር ጉዳይ አይደለም። እውነተኛ ፍቅር ስሜት ነው። እውነተኛ ፍቅር ስሜት ነው። የሌሎችንም ስሜት ሲሆን የራስህንም ስሜት የምታዳምጥበት፣ ልብህን ከፍተህ የምታዳምጥበት፣ በደስታ ደምቆ በሀዘን መፍታት የምትችልበት፣ ዛሬ ኖሮ ነገ የምትልበት፣ አዲስ ነገር የምታደርግበት። እውነተኛ ፍቅር ኃይል ቃሉ ትክክለኛ ሽምግልና አያውቁም። ፍቅር ችግር አይገባም። ስህተትን በትዕግስት እያለፈ መልካም ነገሩን የሚያስብ መሆን ማለት እንደሆነ እንዲሁም በፍቅር መሻገር ነው። ለተቸገረ መርዳት። ዛሬ አንድ ሰው ሲቸገር አይ ይሄኛው ሰው ዛሬ ተቸግሯል ለነገ ለኔ አይጠቅምም ብለህ አልፈ መሄድ አይደለም። ከሚያለቅሱት ጋራ አብሮ ማልቀስ፣ ከሚያዝኑት ጋራ አብሮ ማዘን፣ ከሚደሰቱ ሰው ጋራ አብሮ መደሰት። ዛሬ ጓደኞቼ ይዤ የመጣሁት ይህንን ይመስላል። ግን ስንቶቻችንን በእውነተኛ ፍቅር የምንጓዘው? ስንቶቻችንን አንዱ ሲቸገር ለአንዱ፣ እኔ ለምሳሌ አንድ እህቴ መንገድ ላይ አግኝቼ ስትቸገር ስታለቅስ፣ እኔ ግን ሁኔታው ተመቻችቶብኝ ሁሉም ነገር ተመቻችቶብኝ ለእሷ እሷ እንደዛ እያለቀሰች አልፌ የሚሄድ ከሆነ ይሄ ፍቅር አይደለም። ፍቅር አሁን ስላችሁ ከአንድ ጾታ ጋራ ወይም ከአንድ ወንድ አንድ ሴት የምትጀምር ወይም የምትጓዝ ፍቅር እሱ ብቻ ሳይሆን ፍቅር ማለት ለምሳሌ አንድ እህት ተቸግራ እያለቀሰች እኔ ደግሞ እንዳልኳቸው ተመቻችቶብኝ እሷን ሳልረዳ ወይም እሷን ችግሯን ሳልጠይቅ ያለውን ነገር ሀሳቤን እንኳን ለምሳሌ አንድን ሰው በሀብት በብር አይደለም ማገዝ ያለበት። እኔ የራሴን ሀሳብ ነው የሚያጋራቸው ማለት ነው። እኔ በሀሳብ አንድ እህቴ ማገዝ እችላለሁ። ጥሩ እሷ በቃ የሆነ በወደቀች ሁኔታ ላይ ካለች በኋላ ነገ ላይ ሰርታ የምትለውጥ ነገር ካለ እኔ ደግሞ ሀሳቤን ይሄ እንዲህ እንዲህ ብታረጊ፣ እንዲህ እንዲህ ብታረጊ ብዬ ጥሩ ነፃ የሆነ ትክክለኛ የሆነን ሀሳብ ስሰጥ እሷም ደግሞ ያንን አዳምጣ መጓዝ ወይም ህይወቷን መቀየር ትችላለች። አንዳንድ ሰው ማገዝ ወይም መረዳት ማለት በብርና በሀብት ብቻ አስመስሎ የሚያዩት እህት ወንድሞች ወይም እናት አባቶች አሉ። ብዙዎቹ አይደለም፣ ጥቂቶቹ ናቸው። አንድን ሰው የምትረዱት ወይም አንድን ሰው የምታግዙት፣ አዎ በብርም ማገዝ ጥሩ ነው። በሀብት ማገዝ ወይም በሆነ ነገር ማገዝ ጥሩ ነው። ግን ሆኖም የበለጠ በሀሳብ ማገዝ ጥሩ ነው። አሁን ለምሳሌ እኔ 5,000 ብር ይዤ ያንን 5,000 ብር በ5,000 ብር የሚሰራ ነገር እያለ ግን መስራት የሚችለው ምንድን ነው? ወይም ያንን ነገር በስንት ብር ገዝቼ እንዴት ነው ስራ መጀመር የሚችለው ብዬ የሚያስብ አይምሮ ተደፍኖ ወይም ተዘግቶ ሊሆን ይችላል። ግን እኔ 5,000 ብር ይዤ ለአንድ እህቴ ይህንን ብር እንዴት ላድርገው ብዬ ሲያማክራት በዚህ ብር እኮ ይህንን ነገር ብትነግጂ፣ በዚህ ብር እኮ ይህንን ብታረጊ ያዋጣል፣ ትሰሪያለሽ ምናምን ብለህ ሀሳብ ብትሰጥ ብታግዘኝ እሷ ባለችው መሰረት እራመዳለሁ። እሷ ባለችው መሰረት እሷ ያለችውን ሀሳብ ተቀብዬ ከዛ መስራት ብጀምር ያ ነገር ደግሞ ለእኔ ያዋጣል። ገባችሁ? ብዙዎቻችን ብዙ ብር እንኳን ተከማችተን ብዙ ብር አስቀምጠን ያኔ ሰፋ አድርገን ምን እንደምንሰራ ምን ብሰራ እንደሚያዋጣ የማናስበው እህት ወንድሞች አለ። ግን አንዱ እህት ወይም አንዱ መልካም ወንድም ወይም መልካም እናት ወይም መልካም አባት ስታማክሩ እነሱ ትክክለኛ የሆነ መንገድ እንዲህ እንዲህ ብታረግ ለአንተ ያዋጣል፣ እንዲህ እንዲህ ብታረግ ለአንቺ ያዋጣል ብሎ ሀሳብ ሲሰጡ ያንን እነሱ በሰጡበት ሀሳብ ይዘን መጓዝ እንችላለን ማለት ነው። ማለት ፍቅር ማለት ይሄ ነው። በእርግጥ አሁን ብዙ ጊዜ እናንተም ሌሎችም እንዲጠናቀቁ ማስተላለፍ የሚፈልገው ነገር ሁሉም ነገር ወይም ሁሉም ሰው አንድ አይደለም። በእርግጥ አለ። አሁን ለምሳሌ ከ100% ለምሳሌ 95% ብዬ ነው የሚወስደው መልካም እናት፣ መልካም አባት፣ መልካም ወንድም፣ መልካም ጓደኛ አለ። ግን ያ 5% ለእናንተ አሁን እኔ ለምሳሌ የሆነ ነገር ለአንድ ጓደኛ ቢያጋራት እሷ ያኔ ውስጧ ላያስደስት ይችላል። እኔ ይሄ ነገር አለን በዚህ እንዴት ላድርገው ብዬ ብጠይቃት እኔ የያዝኩት ነገር እሷን ላያስደስት ይችላል። ግን ሆኖም ሁሉም ሰው አንድ አይደለም ለማለት እፈልጋለሁ። ስለዚህ እሱንም ደግሞ ብትጠናቀቁ ማለት እፈልጋለሁ። ፍቅር ለሁላችንም አስፈላጊ ነው። ሁላችንም ትክክለኛ የሆነ ፍቅር ይዘን ብንጓዝ ብዙ ቦታ እንደርሳለን። ማለት ሁላችንም በመልካም አይምሮ በመልካም ልቦና ብንተሳሰብ አንዱ የቸገረውን ሰው አይተን እኛ ሁሉንም ነገር ተመቻችቶ አልፈን ከምንሄድ ያንን ሰው አቁመን ጠይቀን ምንድን ነው የተቸገርከው ምንድን ነው ምናምን ብለን ብንጠይቅ ያ ሰው የተቸገረውን ነገር ይነግራል ማለት ነው። እኛ ደግሞ የቻልነውን ነገር እንኳን 5 ሳንቲም ብር ብንሰጣቸው እንኳን ሀሳብ እንኳን ብንሰጣቸው ትክክለኛ የሆነ ፍቅር ማለት ይሄ ነው። አንድ ሰው ሲቸገር አይተን ዝም ብለን ከምናልፍ ያንን ሰው ጠይቀን ብንረዳቸው መልካም ነው ማለት ነው። ስለዚህ እግዚአብሔር አምላክ ለሁላችንም ንጹህ ልቦና፣ ንጹህ ትክክለኛ የሆነ ፍቅር፣ ትክክለኛ የሆነ አንደበት፣ ትክክለኛ የሆነ አመለካከት እንዲሰጠን ያው እኔ ሁሌም ጸሎቴና ምኞቴ ነው ማለት ነው ጓደኞቼ። ሁላችሁም መልካም እንድትሆኑ እመኛለሁ። ሁላችንም መልካም ብንሆን፣ ሁላችንም ጥሩ ሰው ብንሆን፣ ሁላችንም መልካም ስብዕና መልካም አስተሳሰብ ብኖር ጥሩ ነው ማለት ነው። ስለዚህ ብዙዎቻችን ቅድምም እንደተናገርኩኝ ፍቅር ስንል ፍቅር በአንድ ወንድና በአንድ ሴት ውስጥ ያለው ፍቅር ብሎ የሚወስዱት አሉ። ይሄ አይደለም። ፍቅር ለሁላችንም፣ ፍቅር ለወጣትም፣ ለሽማግሌም፣ ለእናትም፣ ለሴትም ለሁሉም አስፈላጊ ነው። ፍቅር ብቻ የስሜትን የምንገልጽበት አይደለም እና እግዚአብሔር አምላክ ለሁላችንም ጥሩና መልካም ልቦና አንደበት ይስጠን። ይህን ይመስላል የዛሬ ቪዲዮ። ቪዲዮን ከወደዳችሁ እንደነገርኳችሁ share፣ like በማድረግ አበረታቱኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ከእናንተ ጋር ይሁን። ለሁላችንም ፍቅሩን ይስጠን። ፈጣሪ ሀገራችን ኢትዮጵያ ሰላም ያድርገን። እንዲሁም በሳውዲ አረቢያ፣ በተለያየ አረብ ሀገሮች፣ በተለያየ ሀገሮች ተሰቃይቶ በየእስር ቤቱ እያለቀሱ እየተቸገሩ ውሃ አጥቶ ልብስ አጥቶ እየተቸገሩ ያሉ ወገኖቻችን፣ ዘመዶቻችን የምናውቀውም የማናውቀውም የምናውቀውም ሁላችሁም እግዚአብሔር አምላክ ከችግር ከጭንቀት ያውጣችሁ። ወደ ሀገራችሁ በሰላም ገብታችሁ ሁላችንም ደስታን ሰምተን እንድንደሰት የእግዚአብሔር ፍቃድ ይሁን። እግዚአብሔር ይጠብቃችሁ። ሁላችሁም ባላችሁበት ሰላም ሁኑ። ቻው። አመሰግናለሁ።